በሀገራችን ኢትዮጵያ ብሎም በመዲናዋ አዲስ አበባ አንገብጋቢ የሕዝብ ጥያቄ ከሆኑት መካከል የመኖሪያ ቤት ጥያቄ ዋነኛው ነው። ይህንን የዜጎች መሰረታዊ ጥያቄ ለመመለስ የጋራ መኖሪያ ቤት ፕሮጀክትን ከዓመታት በፊት ቢጀመርም ስራውም ከሕዝብ ፍላጎት ጋር የማይጣጣም፣ የግንባታ ሂደቱም ዓመታትን የወሰደ ሆኗል። ይህንን የቤት አቅርቦትና ፍላጎት ተቃርኖን ለማስታረቅ በተለይም የግሉ ዘርፍ የቤት አልሚዎች ለቤት እጥረት መፍትሄ የሚሆኑበትን መንገድ የሚቀይስ ምክክር በከተማና መሰረተ ልማት ሚኒስቴር አዘጋጅነት ተካሂዷል።
በ10 ዓመት የልማት እቅዳችን ላይ ያስቀመጥነው 100% መንግስት በራሱ ብቻ ገንብቶ የዜጎችን የመኖሪያ ቤት ፍላጎት ማሟላት ይቅርና ከቶም የሚቻል ባለመሆኑ 4.4 ሚሊዮን በ10 ዓመት ውስጥ እንገነባለን ብለን ካስቀመጥነው የቤት መኖሪያ ጉዳይ ወደ 80% የሚሆነው የግል ሴክተሩ የሚገነባው በመሆኑ፣ የእናንተ ድርሻ እጅጉን ከፍተኛ በመሆኑ በእኛ በኩል የመንግስትን ሚና እንደምንጫወት፣ እስካሁን የገጠሙትን ችግሮች ለመፍታትም ዝግጁ ሆነን እንዲሁም ደግሞ የቤት ልማት ስትራቴጂን በማቀድ ልናግዛችሁ ልንደግፋችሁ እንደሆንን በዚሁ ቃል ለመግባት ነው።
የቤት ልማት ስራዎችን ለማስተካከልና የቤት ችግር ጥያቄዎችን ለመቅረፍ የግል የመኖሪያ ቤት አልሚዎችን ማሳተፍ እንደሚገባ፣ የቤት አልሚዎችም የሕዝብን የመክፈል አቅም ያገናዘቡ ቤቶችን ገንብተው የመፍትሄ አካል መሆን እንደሚገባቸው ተነስቷል። በሪል ስቴት አልሚዎች በኩል የሚነሱ የፋይናንስ ጥያቄዎችም መልስ የሚያገኙበት አሰራር መቀመጡም በመድረኩ ተመላክቷል።
ፋይናንስ ችግር ሊፈታ የሚችል National Housing Fund መቋቋም አለበት የሚል በአዋጁ ላይም በስትራቴጂው ላይ አስቀምጠናል። እሱ እስኪቋቋም ድረስ ግን ሌሎች አማራጮች፣ በተለይ ከዚህ በፊት ቤቶች ላይ engage እያደረገ ያለው የኢትዮጵያ ንግድ ባንክ ነው። በአዲሱ የስትራቴጂያችን ላይ ሁሉም ባንኮች ውድድር ላይ የተመሰረተ በሚያቀርቡት ፍላጎት ቤቶች ላይ መሳተፍ ይችላሉ።
የሪል ስቴት አልሚዎችም ሀሳባቸውን አንስተዋል።
መሬት በሊዝ ነው። ከሊዝ ውጪ ለዚህ ለተቀናጁ ቤቶች መንግስት የሚያቀርበው ነው የሚሆነው። ይሄ በየጊዜው በጨረታ በሚቀርብ መሬት ዋጋ ውድነት የተነሳ የመሬት ዋጋ አሁንም የማይቀመስ ሆኖ በጣም ከፍተኛ ችግር ሆኗል።
የቤት ግንባታን በሚመለከት አጠቃላይ supply chain ኑ የሚታይበት ከ construction material ጀምሮ በጋራ ከእያንዳንዱ ተቋም ጋር ካልተሰራ at the end of the day ዋጋው ከፍ ይልና እንትኑ ግቡን ሳይመታ ይቀራል ማለት ነው።
የመሬት አቅርቦት ችግሩን ለመፍታት የቤት ልማቱ ላይ በሰፊው ለሚሰማሩ መሬት በምደባ እንደሚቀርብ፣ በዘርፉ ያሉ ችግሮችም ደረጃ በደረጃ ለመቅረፍ አሰራሮች እንደተዘረጉ ሚኒስተሩ አብራርተዋል።
ጥቂቶች ብቻ የሚኖሩበት mass ኡ ደግሞ በችግር የሚሰቃይበት አገር እየገነባን የምንሄድ ከሆነ የምናስባት ሀገርም የምንናፍቀው ሰላምም ይኖራል ተብሎ ስለማይገመት ከ affordability ጋር seriously መስራት በጣም ያስፈልጋል።
በቀጣይም የሪል ስቴት አዋጁ እንዲጸድቅና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ ባደረገ መልኩ እንዲተገበር እየተሰራ እንደሚገኝ ተገልጿል።